ግን የመጣኸው ምን ፍለጋ ነው? ልትሰራ ነው?
ሳዱላ አልጠበቅ እንግዲህ እዚህ ሳዱላዎቹ እንዴት የሆኑ ጎበዝ እዚህ ሙቀት።
ለቀሪህ ነው እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ family ዎቼ ሰላም ጤና በያላችሁበት ሀገር ተመኘሁላችሁ። ክቡራንና ክቡራን ተመልካቾቼ ዛሬ አጂብ የሚያስብል surprise ነው ይዤላችሁ የመጣሁት ማለት ነው። ጉድ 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 ብላችሁ የማያዋጣችሁ surprise ነው ይዤላችሁ የመጣሁት ማለት ነው። አንድ ምርጥ እንግዳ የምትወዱት የምታከብሩት፣ እንደዚሁም ደግሞ ለናንተ በተለይ በአረቡ አገራት ተሰደው ለሚሰሩ እህቶች ዋና ባለውለታ የሆነ አንድ ምርጥ ወንድም አለ። ይህ ወንድም አሁን በዚህ ሰዓት እኔ ጋር ነው የሚገኘው። ለዚህ ለወንድማችን ደግሞ ያው እንደሚታወቀው እንግዲህ ሞቅ ሞቅ ያለ አቀባበል ነው የምታደርጉልን ማለት ነው። ይሄ ስለዚህ YouTuber አንዳንድ ነገር ልበላችሁ ማለት ነው። የመጀመሪያው ውኝ ውኝ የማይል፣ ሁለተኛው አይናፋር፣ ሶስተኛው የራሱ መታወቂያ ወይም brand ያለው፣ አራተኛ ደግሞ ወሎዬ፣ እንደዚሁም ደግሞ አይናፋር ነገር ነው በጥቅሉ ማለት ነው። ይህን ሰው መገመት እንደማትቸገሩ ልቤ ያውቃል ማለት ነው። ከዚህ ከሰው ጋር አሪፍ ቆይታ እንደሚኖረን አልጠራጠርም። ለምን ግን እዚህ ተከሰተ የሚሉትንና አንዳንድ መስቀለኛ ጥያቄዎች እንጠይቀዋለን። በሞራል አንዴ ወደ መድረክ ወደ መድረክ ወደ መድረክ ትላለህ እንግዲህ።
ሰላም አለይኩም ወራህመቱላህ።
ሰላም ወራህመቱላህ።
ሰላም ነው። አዎ።
የመዳም ቅመሞች አብዲ ወሎ አንተዬ እንዴት ናቸው?
ላቤን ልጥረግ መጀመሪያ።
ጥረግ። ምንድን ነው አሁን ሙቀት ተብሎ ነው እንደ በዚህ ሰዓት? ዱባይ።
ዱባይ።
የት ነው የመጣኸው?
እኔ እንጃ ወላሂ።
Come to Dubai, welcome።
ማሻአላህ welcome to። እንደምን ናችሁ?
ደህና ናችሁ አላችሁ?
እየቀረጥክ ነው?
ኧረ ግድ ነው እሱማ፣ እሱ ይሄማ እያወቃችሁት አንተዬ።
እሺ።
እንዴት ናችሁ?
አለ ወላሂ።
አማን ነው።
ኧረ ልዘይራቸው።
ኧረ ዘይራቸው እስኪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ family ዎቻችን የማሚ family ዎች እንደምን አላችሁ? እንደምን ናችሁ? ነቅታችኋል ወይ? ያው ዛሬ እንግዲህ አልሐምዱሊላህ ዱባይ በሰላም ገብተን ይሄው
ደረሴ።
ይሄው ምልክቱ ካላመናችሁ ይሄው እና ያው ማሚም ወንድም እንግዲህ ከማን ነው የሚባለው ከኤርፖርት ነው የምላችሁ አሽከርክሮ እዛ መጥቶኛል። በጣም ደስ ብሎኛል። Thank you ወንድም አለም።
በነገራችን ላይ ማለት ነው ትናንትና ካሜራ ያልደቀንኩብህ ያው እንደው አሳዘንከኝ። ሸክልህን ሳየው ኩስስ ብለህ ምናምን መጀመሪያ ደግሞ ደረትሽን ነፋ አድርገሽ ምናምን ሙቀት የለም ብለሽ ከ AC ስወጪ ደግሞ
4 ሰዓት። አንተ ሙቀት የለም ብዬ ከኤርፖርት ቀጥታ መጥተህ ትከሻ ነካ ስታደርግ ድንግጥ ነው ያልኩት። የእሱ ትከሻ እንዳረፈብኝ እጁ እንዳረፈ ሙቀት ጀመረኝ እና ብቻ ደስ ይላል።
ተጣበቀብህ።
ደስ ይላል።
ደረሴ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነው? Welcome to Dubai። ዱባይ እንዴት አገኘሃት?
ምርጥ ናት። እንዴት ግን ትንሽ ልቆይ፣ ቆይ እስኪ ትንሽ ልቆይ።
እንዴት ነው አሁን አቀባበሉ ምናምን እዚህ ያለው ሁኔታ እንዴት አየኸው? በ24 ሰዓትም ቢሆን።
በ24 ሰዓትም ቢሆን አልሞላኝም። ትንሽ ቀረኝ። አረ ሞልቶኛል፣ ሞልቶኛል።
አልሞላም መሰለኝ።
ትንሽ ነገር ሞልቷል።
አልሞላም፣ አልሞላም።
ደስ ይላል። በነገራችን ላይ ባህር ከፊት ለፊት እያየሁ ነው የተቀረጽኩ ያለሁት።
ባህር ውቅያኖስ ነው ይሄ። በነገራችን አረቢያን ባህር ይባላል።
ነው እንዴ? ብቻ በጣም ደስ ይላል።
ሳዱሎቹ እንዴት አገኛቸው?
ማሻአላህ። ጠቅላላ በዚህም ስድ ሀበሻ ነው፣ በዛም ስድ ሀበሻ ነው። ግን ጎረምሳም በዝቷል።
ጎረምሳም በዝቷል።
በዝቷል። ይሄ ጥሩ አይደለም።
በነገራችን ላይ በፊት ላይ ብዙም ሰው የለም ነበር። በተለይ ወንዶች ጭራሽ የለም ነበረ። አሁን ላይ ደግሞ ይሳው ወንዱ ሪጃሉ በዝቷል።
አሁን ላይ ማሻአላህ እኛ ራሱ ሙሉ የመጣ ነው ረጃል ብቻ ነው፣ ብዙ ኒሳ የለም።
በፊት ላይ ግን ልክ በዚሁ ልክ ሴቶች ነበሩ የሚመጡት። አሁን ወንዶች ነው። ወንዶች በነገራችን ላይ አሁን ያለንበት ቦታ በተለይ ደግሞ አጅማን ሻርጃ የሚባለው እዚህ አጅማን።
ይሄ ማን ነው አልከኝ? ሱብሃንአላህ።
አጅማን ኮርኒሽ ይባላል። ይሄ ሀበሻ የሚበዛበት አካባቢ ነው። ወንዶቹም እንግዲህ እዚህ እየመጡ ያው እንዳየኸው በዛ ልክ ይመጣሉ። ግን የስራ እንትን የለውም። አጠቃላይ እስኪ እያደር ታየዋለህ። ግን ደረሴ በሰላም ነው የመጣ?
አረ በሰላም ነው።
ልሸቅል ነው?
ምንም የሚያዝ ነገር የለውም። በሰላም ነው።
ሸቀል ነው የመጣኸው ወይንስ ሚስጥር አለ?
እሱ ወደፊት ብናይ ይሻል።
እኔ ግን እንደሰማሁት ከሆነ አፈትልኮ የወጣ መረጃ አለ።
ቆይ ሲያፈተልክ በአንድ በጋራ እናየዋለን።
No, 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 no።
አሁን ምን መሰለህ?
ኧረ ቆይ።
ይኸው ሚስጥር ልንገርህ፣ ሳዱላ ስለበዛ ጎረምሳ እንጨምር ብለን ገብቶሻል?
አይደለም፣ አይደለም፣ አይደለም። ጎረምሳ በዝቷል። እንደውም ግን አንተ በልዩነት አንዲት ሳዱላ ናት መታ ያመጣችው ይባላል። እኔ አላውቅም።
ይሄ የውስጥ አዋቂ ነህ እኮ አንተ። ይሄ ከእውነት የራቀ ውሸት ነው። እኔ ራሴ ነኝ የመጣው በህግ አምላክ።
ግን እንዴት ነው እዚህ ያወራህ ሳዱላ የለች?
አረ የለም ገና ነው እንግዲህ እናወራለን ወደፊት ገና ነው። ሰው አንተ
አብዛኛው እንግዲህ እዚህ እንግዲህ ወይ እህቱ ወይ ሚስቱ ናቸው የሚያመጡት። እንግዲህ
እኔ እዚህ ሀገር ያው ቤተሰብ እናት አባት እህት አንድ ብቻ ናት። እሷም ኢትዮጵያ ናት። እሷም ተማሪ ነው ገና ዘንድሮ የተመረቀችው።
እና እትት ያልከው ሳይል ያሰብከው
አንዲት ብቻ ነው በእኛ ቤተሰብ ውስጥ። አረ የለም፣ ማረቧሽ ታዋ ማረቧሽ ታዋ ያልኳት የለም።
ማሬ ሱካሬ ምናምን ያልከው የለም።
ገንዘቤን ሆጭ አድርጌ የመጣሁት የራሴ ይታወቅልኝ።
ኧረ እባክህ No, no, no፣ እሱ ገብቶኛል። ግን እሺ ከራስህም ገንዘብ ሊሆን ይችላል። ግን የመጣኸው ምን ፍለጋ ነው? ልትሰራ ነው? ልሸቅል? አሁን ልሸቅል ነው?
እንዴት ነው የማልሸቅለው?
በግ ትጠብቃለህ?
እንዴ ሳውዲ ስጠብቅ እንደ ጎበዝ ምን የምን ንቀት ነው?
ያ ሚፍታህ ራሱ ጠብቃለሁ ብሎ አንድ ቀን ወስጄው እሺ ብሎ የትኬት ቆርጦ ኢትዮጵያ ገብቷል።
ለምን መሰለህ አሁን እኔ ችግር የለውም በረሃ ለምጃለሁ። እዛም በግ ስለጠበቅኩ እዚህም የበግ ስራ ካለ በተለይ ብፈልግልኝ ደስ ይለኛል። ገባ እንጂ እኔ ሳዱላ አልጠበቅ እንግዲህ እዚህ
ለቀሪህ ነው እንደ የመጣኸው? ግን ለቀሪህ ነው እንደ የመጣኸው?
ቀሪያ
ለቀሪህ ነው የመጣኸው? ከመጨረሻ
ቀር አላሁ አለም።
እዚሁ የመቅረቱ ዓላማ አለ። ስራ ብታገኝ ትሰራለህ?
እሰራለሁ። ፈልጉልኝ።
ማንኛውንም ስራ
ምንም ችግር የለም። መኪና መንዳት ብቻ ይሁን እንጂ ችግር የለም።
ደረሴ ተው።
እውነቴን ነው። ስራ እሰራለሁ። ግን
እንግዲህ ሳዱሎቹም ያው በነገራችን ላይ ቅድም ባለውለታ ነው ያልኳችሁ የመዳም ቅመሞች የሚለውን ስም ያወጣው ያው ሰጠውህ ክርክር ላይ እያለ ይሁን ወንድሜ ነህ እንትን አልወስድም ብዬ ነው credit ላለመውሰድ በቃ አምኔ ገብቻለሁኝ።
credit ላለመውሰድ
ስለዚህ ዋናውና በፊት ላይ መንጓጠጥ ነበረ። አንዳንድ ጊዜ የአረብ ሀገር ገረድ ምናምን ምናምን መባል ነበረ። በዛ ሰዓት ነው የመዳም ቅመሞች የሚለው ደግሞ ወጣ። እስካሁን በቴሌቪዥንም ድረስ ሂዷል፣ ግን credit አልተሰጠም።
አይ ችግር የለም። ዋናውን መሰለ መከበሩና ገና እኔ አንድ ቀን
ምንድን ነው ላባ 10 10 ጊዜ አሁን ሙቀት ሆኖ ነው እኔ አልቦኛ
ውስጥህን አልቦታል እኮ አንተ ማልገልጸው ብለህ ነው እንጂ
እና
ሳዱላዎቹ እንዴት የሆኑ ጎበዝ እዚህ ሙቀት
ሳዱላዎቹ በነገራችን ላይ ከቤት ስለማይወጡ አይሰሙትም።
مكيف ውጪ تحت المكيف ናቸው።
ሙቀት አለ ወይ ነው የሚሉት። تحت المكيف ናቸው።
ግን እንደ ሳኡዲ تحت المكيف የለም እዚህ ይመስለኛል። የለም።
አረ እዚህም تحت ሴቶቹ አያውቁትም። የውጩን ውጭ ላይ ሙቀት ይኑር ምን ይኑር አያውቁትም።
ሳዱላ ጋስ ግን ደስ ማለት አለ እዚህ።
እሰይ እሰይ
እሱን ነገር አጥራልኝ አቡ ሳኡዲ እንደው ታልገነደስ ነው የመጣሁት።
ልትገነደስ ነው።
አዎ ይሄም
ግን አብዲ እንደው ካነሳኸው አይቀር
መርሐባ።
ቆይ ኢትዮጵያ አግብተሃል?
አሁን ኧረ የለኝም ወላሂ ገና ኢንሻአላህ አገባለሁ።
እዚህስ?
አላህ ካለ እዚህ አገባለሁ።
ላ አላህ ካለ ሳይሆን ያበሰልከው የለም?
የለም።
የበሰለ የደረሰ ማለት
የለም። ምንም የተቁላላም ሆነ የበሰለ የለም።
እሺ ለማንኛውም ማለት ነው በነገራችን ላይ welcome በድጋሚ ብያለሁ። ወደዚህ ብዙ content ኦችን አብረን የምንሰራ ይሆናል። የተለያዩ issue ዎችን እያነሳን ወደ እናንተም የምናደርስ ይሆናል። እንደው ግን ለጠቅላላ ዱባይ እንዴት አገኘኸው የሚለውን ትንሽ ለወዳጅ ዘመዶቻችን
ዱባይ አይ ዱባይ አሪፍ ነው በነገራችን ላይ ግን ያው በደንብ ለመናገር ግን ያው አላየሁትም ገና 14 ሰዓት አካባቢ ነው ቆየሁት እስካሁን ወደ 15 ሰዓት እየገባሁ ነው። አንድ ቀን እስከ ሳምንት ላያትና እናያለን አብረን አይሻልም? በተለይ
ምርጦችዬ በነገራችን ላይ በቃ የዱባይን challenge ኦች ወይም ደግሞ በተለያዩ ነገሮች content ኦች እየሰራን እናቀርብላችኋለን። እናንተም ለመከታተል አሪፍ አሪፍ ቪዲዮዎችን እናደርሳላችኋለን። በአብዲ ቲዩብም በማሜ ቲዩብም በሁሉም ይደርሳችኋል ማለት ነው። ለዛሬ welcome ማለት ያህል ነው።
ሹርጣ መጣ፣ ሹርጣ መጣ።
ሩጣ አምልጥ። ምርጦችዬ በጣም ነው የምንወዳችሁ የምናከብራችሁ ማለት ነው። ይህን ቪዲዮ like፣ share፣ subscribe እንደምታደርጉት አንጠራጠርም። አድርጉም አንላቸው ምክንያቱም ያደርጋሉ በድሮ
አድርጉ ማለት ግዴታቸው ያደርጋሉ። ኢንሻአላህ 200,000 አገባም እናንተ አያምርህም?
200,000 አምሮኛል። አሁን 20 ምናምን ሺህ ሰው
200,000 200,000 አምሮሃል አይደል? ሚስት ግን አያምርህም። ችግሩ
ኦ ይመቻችሁ።